ሰላም ጤና ይስጥልኝ ተከታታዮቻችን፣ ሰላምታችን ወደ ያላችሁበት ድረስ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የትግራይ ሰራዊት እጅግ አስፈላጊ ስትራቴጂካዊ ቦታዎችን መቆጣጠሩን ተከትሎ የደሴና የኮምቦልቻ ሕዝብ ተረጋግቶ ሀብትና ንብረቱ ከዘራፊዎች እንዲጠብቅ ጥሪ ቀረበ። የኮምቦልቻ አየር ማረፊያም በቅርብ የመድፍ ከበባ ገብታለች። የደሴ ግንባርን ውሎ በዝርዝር እናሰማችኋለን። ሱዳን ላይ መፈንቅለ መንግስት እንደተካሄደ ተገለጸ። ወታደራዊ መሪው አልቡርሃን የአስቸኳይ ጊዜ አዋጅ በማወጅ የሀገሪቱ ክልል አመራሮች ከስልጣናቸው እንዲለቁ ጠይቀዋል። አብደላ ሐምዶክም እስር ላይ ይገኛሉ። የጦር ግንባር ላይ ከፍተኛ ሽንፈት እያስተናገደ የሚገኘው አብይ አህመድ ትላንት አድዋና ማይጸብሪ ላይ ያካሄደው የአየር ድብደባ ሲቪሊያንን ኢላማ ያደረገ እንደነበረ ተነገረ። የአሜሪካ አየር ኃይል ወደ ትግራይ ሰብአዊ እርዳታ እንዳይገባ እንቅፋት እየሆነ ባለው የኤርትራ መንግስት ላይ የንግድ ማዕቀብ እንዲያደርግ ጥሪ ቀርበዋል። ውጊያ ላይ የሚያመጣውን ተጽዕኖም እንዳስሳለን። የእነዚህን ዜናዎች ዝርዝርም እናሰማችኋለን። እስከ መጨረሻው እንድትከታተሉን በትህትና እንጠይቃለን። መልካም ቆይታ። ቀዳሚ ወዳደረግነው ዜና ስንሸጋገር የትግራይ ሰራዊት እጅግ አስፈላጊ ስትራቴጂካዊ ከተሞች መቆጣጠሩን ተከትሎ የደሴና የኮምቦልቻ ሕዝብ ተረጋግቶ ሀብትና ንብረቱን ከዘራፊዎች እንዲጠብቅ ጥሪ ቀረበ። የትግራይ ሰራዊት በኢትዮጵያ መንግስት የተጀመረውንና ትግራይ ላይ ዳግማዊ ወረራ ለማካሄድ ወደ መቀለ የመግባት እቅድ በማንገብ የተከፈተውን ውጊያ በመመከት ከደሴ ከተማ በቅርበት የሚገኙ ወሳኝ ስፍራዎችን እንደተቆጣጠረም ተገልጿል። ይህንን ተከትሎም ከደሴ ከተማ በአቅራቢያ የሚገኙ ትልቅ ወታደራዊ ጥቅም ያላቸው የኩታበር ከተማና በር ሜዳ እንዲሁም በረቲ፣ ዶሆይ፣ ወኢማ፣ ተለያየንና ተሪን የተባሉ ቁልፍ ወታደራዊ ቦታዎችን በመቆጣጠርና እዛ የነበረውን የጠላት ኃይል በማዳከምና በመደምሰስ ጀግናው የትግራይ ሰራዊት አንጸባራቂ ድል እንደተቀዳጀ ነው የትግራይ ሰራዊት ወታደራዊ ኮማንድ ያስታወቀው። በዚህ ውጊያ የኦሮሞ ተወላጅ የሆነ ኮሎኔል ታደለ የተባለ የ91ኛ ክፍለ ሰራዊት ዋና አዛዥም ተማርኳል። ከዚህ በተጨማሪ የኮምቦልቻ አየር ማረፊያ በቅርብ የመድፍ ርቀት የገባ በመሆኑ የሲቪል አውሮፕላኖች በአየር ማረፊያው እንዳያርፉና እንዳይንቀሳቀሱ የትግራይ ሰራዊት ወታደራዊ ኮማንድ በጥብቅ አሳስቧል። ከዚህ በተጨማሪ በደሴና ኮምቦልቻ ከተሞች የሚኖር ሕዝብ የትግራይ ሰራዊት ለደህንነቱ እንደሚያስብለት አውቆ ከቤት እንዳይወጣና እንዳይፈናቀል ንብረትና ሀብቱን ራሱ ከዘራፊዎች እንዲጠብቅም አሳስቧል። ለአብይ አህመድ ስልጣን መራዘም ሲሉ የትግራይ ህዝብን እያጸዱ የሚገኙት የአብይ አህመድ ወታደሮችም በግልም ይሁን በህብረት ለትግራይ ሰራዊት እጃቸውን እንዲሰጡ አሊያም ወደሚመስላቸው ቦታ በመሄድ ህይወታቸውን እንዲያድኑ የትግራይ ሰራዊት ወታደራዊ ኮማንድ አሳስቧል። የትግራይ ሰራዊት ፋሽስቱ የኢትዮጵያ መንግስትና አየር ኃይሉ በሰላማዊ ህዝቡ ላይ እያካሄደው ያለው የአየር ድብደባና የረሃብ አዋጅ እስከ ወዲያኛው ለማስወገድ ቆርጦ የተነሳ ይመስላል። ለዚህ እንደ ማሳያነትም ያለፉት 3 ቀናት የውጊያ ውለውን መቃኘት ይቻላል። የትግራይ ሰራዊት ከዚህ ቀደም መርሳና ውጫሌ ላይ ያስመዘገበው ደማቅ ታሪክ ኩታበርና ሐይቅ ላይ በመድገም በቅርቡ እጅ አፍ ላይ እናስጭናለን ያለውን ኃይል ጭንቅላቱን በእጁ ይዞ እናቴ ድረሽ አስብሎታል። ይህ ብቻም አይደለም። የትግራይ ሰራዊት መለማመጃ ነው ያለው የውጊያ ጠንሳሹ የኢትዮጵያ መሪ ከተራ ወታደሮቹ በተጨማሪ የክፍለ ጦር አዛዡ ኮሎኔል በትግራይ ሰራዊት ተማርኮ ሲመለከት ምን ነው ምላሴን በቆረጠው ያለበት ሁኔታም ተፈጥሯል። ውሾች ይጮሃሉ፣ ግመሉ ግን ጉዞውን ይቀጥላል እንደተባለው ሁሉ የትግራይ ሰራዊትም ከሞት ጋር እየታገለ ያለውን ህዝቡን ለማዳን ወንጀለኞችን እየቀጣ ወደ ደሴ ተጠግቷል። የትግራይ ጠላቶች ግን አሁንም የማይጠብሪ ተረትን እየተረቱ ይገኛሉ። ተአምረኛው የትግራይ ሰራዊት ኮሎኔል እየማረከ ባለበት ሰዓት የፉከራ አባቱ ፋኖ በበኩሉ በአይነቱ የተለየ የትግራይ ሰራዊት አባል ክራር በገጀራ ማረኩኝ እያለ ይፈነድቃል። ይህም የአማራ ታጣቂዎች ሽንፈትን ያመላከተ ክስተት ሆኗል።
ሀገረ ሱዳን ላይ መፈንቅለ መንግስት እንደተካሄደ ተነገረ። የሱዳን ጦር አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃን መግለጫ የሰጡ ሲሆን የሉዓላዊ ምክር ቤትና ሚኒስትሮች ምክር ቤት የፈረሰ መሆኑም አስታውቋል። በሀገረ ሱዳን በሲቪል አስተዳደሩ ላይ መፈንቅለ መንግስት መካሄዱ የሚታወስ ሆኖ ይህንን ተከትሎም የሱዳን ጦር አዛዡ ሌተናል ጀነራል አብዱል ፈታህ አልቡርሃን መግለጫ የሰጡ ሲሆን በሀገሪቱ የአስቸኳይ ጊዜ አዋጅ መታወጁንም አስታውቀዋል። ይሁንና የአስቸኳይ ጊዜ አዋጁ ለምን ያህል ጊዜ እንደሆነ ጀነራል አልቡርሃን አላብራሩም። በዚህም መሰረት የሉዓላዊ ምክር ቤትና ሚኒስትሮች ምክር ቤት የፈረሰ ሲሆን የክልሎች አስተዳዳሪዎችና ሌሎች አመራሮች ከስልጣን ተነስተዋል ብለዋል። በሱዳን በሲቪል አስተዳደሩ ላይ መፈንቅለ መንግስት የተካሄደ ሲሆን ጠቅላይ ሚኒስትር አብደላ ሐምዶክን ጨምሮ በርካታ የሲቪል አስተዳደሩ አመራሮች በእስር ላይ ናቸው። ሌሊት ከተጀመረው መፈንቅለ መንግስት በኋላ የጠቅላይ ሚኒስትር አብደላ ሐምዶክን የካቢኔ ጉዳዮች፣ የኢንዱስትሪና የኢንፎርሜሽን ሚኒስትሮች መታሰራቸውም ተረጋግጧል። የጠቅላይ ሚኒስትሩ የሚዲያ አማካሪ ፋይሳል መሐመድ ሳሊህ ቤተሰቦችም በጸጥታ ኃይሎች ከበባ የተደረገበት ሲሆን የአረብ ሶሻሊስት ባአስ ፓርቲ ዋና ጸሐፊ አሊ ለሪህ አልሳን ሀውሪም ታስረዋል። ከሰሞኑ ለተቃውሞ በአደባባይ የሰነበቱት ሱዳናውያን አሁን ወደ ካርቱም አደባባይ በመውጣት ተቃውሞ ማሰማት ጀምሯል። አሁን ላይ የካርቱም ዓለም አቀፍ አውሮፕላን ማረፊያ የተዘጋ ሲሆን የሀገር ውስጥ በረራዎች፣ የስልክና የኢንተርኔት አገልግሎትም ተቋርጧል ተብለዋል። ይህንን ተከትሎም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአረብ ሊግና አሜሪካ የሱዳን ወታደራዊ ኃይል ስልጣኑን ለሲቪል መንግስት እንዲሰጥ ጥሪ አቅርበዋል። የሱዳን ወታደራዊ ኃይል ጠቅላይ ሚኒስትሩን በቁጥጥር ስር መዋሉን ተከትሎ ነው እነዚህ ድርጅቶች ጥሪ ያቀረቡት። ጀነራል አልቡርሃን በበኩላቸው ሌሎች ከፍተኛ ወታደራዊ ባለስልጣናትና ከግብጽ፣ ከሳውዲ አረቢያና ከዩናይትድ አረብ ኤምሬትስ ድጋፍ እንዳላቸው ይነገራል። ዛሬ ሱዳን ላይ በተካሄደው መፈንቅለ መንግስት አልቡርሃን የሚያሸንፉና መሪ የሚሆኑ ከሆነ በአጭሩ ጀነራል አብዱል ፈታህ አልቡርሃን ማለት የግብፁ አልሲሲ በሱዳን ማለት እንደሆነ ብዙዎች ይመሰክራሉ። በግብጽ መንግስት እገዛ በታቀደ መልኩ የተፈጸመው ይህ የጀነራሉ መፈንቅለ መንግስት እንደሆነ እየተገለጸ ሲሆን ለኢትዮጵያ አዲስ ፈተና ስለመሆኑም እየተገለጸ ነው። ሱዳን ከኢትዮጵያ ጋር በነበራት የድንበር ውዝግብ ተከትሎ የተነሳውን ጦርነት በበላይነት ሲመሩ የነበሩት እኚህ ጀነራል መሆናቸውም ለኢትዮጵያ ሌላ ራስ ምታት ሆኖባት ይገኛል። የጦር ግንባር ላይ ከፍተኛ ሽንፈት እያስተናገደ የሚገኘው አብይ አህመድ ትላንት አድዋ ላይ እንዲሁም ማይጸብሪ ላይ ያካሄደው የአየር ድብደባ ወታደራዊ ኢላማውን የሳተና ሲቪሊያን ላይ ያነጣጠረ እንደነበረ ተገለጸ። የኢትዮጵያ መንግስት ትላንት ጥቅምት 14 2014 ዓ.ም በማይጸብሪ የሚገኘው ሕክምናና በአድዋ የሚገኘው የአልመዳ ጨርቃ ጨርቅ ፋብሪካ ላይ የአየር ጥቃት የፈጸመ ሲሆን ስፍራዎቹ ኢላማ የተደረጉት ህወሓት ስለሚጠቀምባቸው ነው በማለት የመንግስት ቃል አቀባዩ አቶ ለገሰ ቱሉ ለሲኤንኤን የገለጸ ቢሆንም የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በበኩላቸው የአየር ጥቃቱ በማይጸብሪ በሚገኝ ሆስፒታል አቅራቢያ መፈጸሙን ለሮይተርስ ተናግረው የአብይ አመራር እዚህም እዛም የሚፈጽማቸው የአየር ጥቃቶች ሁሉም የትግራይ አካባቢዎች የጦር ማሰልጠኛ ማዕከላት የሆኑ ያህል የሚያስመስል ነው። እኛ ይሄን ያህል ማሰልጠኛ ጣቢያ የለንም፣ ነገሩ ስሜት የማይሰጥ ነው በማለት ምላሻቸውን ለሮይተርስ ሰጥተዋል። ሰሞኑን በ4 ቀናት ልዩነት ስምንት የአየር ጥቃቶችን በመቀለ ከተማ ላይ ያካሄደው የኢትዮጵያ መንግስት ትላንት ጥቅምት 14ም በአድዋ ከተማና ማይጸብሪ ላይ የአየር ድብደባ አካሂዷል። በትላንቱ የአየር ጥቃት የአድዋ ከተማ መግቢያ ላይ የሚገኘው አልመዳ ጨርቃ ጨርቅ ፋብሪካ ኢላማ የተደረገ ሲሆን አሸባሪው አብይ አህመድ የህወሓት የጦር ክምችት አወደምኩ፣ የተሳካ ጥቃት አካሄድኩ ቢልም እስከዛሬ ባካሄዳቸው የአየር ጥቃቶች የትግራይ ህዝብ ሀብትና ንብረት ለማውደም ያለመ ነው። እስከዛሬ የተደበደቡት ፋብሪካዎችና ህዝባዊ ድርጅት ሲሆኑ መሰቦ ሲሚንቶ ፋብሪካ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ መቀለ ዩኒቨርሲቲ። ትላንት ደግሞ መከላከያ ሰራዊቱና የኤርትራ ወታደሮች ባደረሱት ዝርፊያና ውድመት ስራውን አቁሞ የነበረው አልመዳ ጨርቃ ጨርቅ ፋብሪካ እንዲወድም ተደርጓል። ከዚህ በተጨማሪ ማይጸብሪ ውስጥ የሚገኘው የእምባ ማድረ ሆስፒታል ትላንት ተደብድቧል። እምባ ማድረ ላይ በተፈጸመ የአየር ጥቃት በርካታ ንጹሐን ተጎድተዋል። አድዋ ላይም ፋብሪካው ነዶ የወደመ ሲሆን በርካቶች ሰለባ ሆኗል። የተለያዩ የጦር ግንባሮች ላይ ሽንፈት እየተከናነበ የሚገኘው የአብይ አመራር ከሰኞ ጥቅምት 8 ጀምሮ ትግራይ ላይ እያካሄደው ያለው ውጊያ የዛሬ ዓመት የጀመረው የዘር ማጽዳት ዘመቻ አካል እንደሆነም እያስመሰከረ ይገኛል። የአሁኑ ድብደባ ከረሃብ የተረፈው የትግራይ ሕዝብ በአየር ጥቃት እንዲያልቅ፣ ትግራይ የተቀረው ስበቷና ሀብቷ እንዲወድም እንዲሁም መቀለን ከበሻሻ እኩል የማድረግ ፕሮጀክት ማገባደጃ ይመስላል። የሰሞኑ የአየር ድብደባዎች የዓለም ማህበረሰብና የኢትዮጵያውያን ትኩረት ለመሳብ ሆን ተብለው የተደረጉ ስለመሆናቸውም የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። የአሜሪካ አየር ኃይል በኤርትራ የንግድ እንቅስቃሴ ላይ ማዕቀብ እንዲያኖር የአሜሪካ ኮንግረስ አባሉ ብራድ ሸርማን ጥሪ አቀረቡ። ብራድ ሸርማን ይህንን ያሉት የጸጥታው ምክር ቤት የትግራይ ጦርነትን አስመልክቶ ባካሄደው ስብሰባ ላይ ነው። በአሁኑ ሰዓት በትግራይና ተጋሩ እየተካሄደ ያለው ግፍ እጅግ እንደሚያሳዝን የገለጹት የካሊፎርኒያ ተወካዩ ብራድ ሸርማን በጦርነቱ ሳቢያ ተሰደው ሱዳን የሚገኙ የትግራይ ተወላጆችን መርዳት አለብን ብለዋል።
And finally, we have the resolution on Ethiopia, on Tigray. What we see there is tragic so far. We see 70 or 80,000 Tigrayans who have fled to Sudan, and we have to do everything we can to help them. But we see millions of Tigrayans who face death from starvation and attendant diseases. And we see a blockade of Tigray not even allowing in UN food and medicine. The bodies we see in the river are just the tip of the iceberg. We could be seeing millions of deaths. That is why this bill calls also for the State Department to determine whether we are witnessing a genocide in Tigray. This is why the United States must provide the diplomatic tools to move toward a ceasefire, and why we must encourage the African Union and other regional partners to play a role in mediating this crisis. But first and foremost is the urgent delivery of humanitarian aid, and nothing is more outrageous than the blockade of the trucks trying to get in. We do need to explore bringing in humanitarian aid by air, whether it be by landing the planes or dropping the aid, but we can only bring in a small portion of the aid that's necessary. We need the trucks. What is perhaps most outrageous is the Eritrean blockade of the border between Tigray and Sudan. I'm reluctant to expose American armed forces to risk to their safety at any time. But the American Navy could interrupt Eritrean commerce on the high seas at any time, and it would certainly be just to do so as long as Eritrea blockades humanitarian aid to the people of Tigray. So we need to pass this bill now, but we need to look at more forceful actions as well to make sure that while we deal with the politics of northern Ethiopia, we at least make sure that we are not witnessing another Rwanda, another near genocide or genocide, another or a mass starvation event. And for the cross-border terrorism or cross-border interdiction of critically needed humanitarian assistance to be carried out by Eritrean forces is simply outrageous, and there is something we can do about it without undue risk to our forces. I yield back.
የኢትዮጵያ መንግስት ትግራይ ላይ ባወጀው ዙሪያ ምላሽ ከበባ ምክንያት በሚሊዮኖች የሚቆጠር የትግራይ ህዝብ እንደተራበና በምግብ እጦት እየሞተ ባለበት ሁኔታ የኢትዮጵያ መንግስት ግን የተባበሩት መንግስታት ድርጅት የላከው የምግብና የመድኃኒት እርዳታ እንኳን ወደ ትግራይ እንዳይገባ እንዳደረገ ታዝበናል ሲሉ ገልጿል። በአማራ ተስፋፊዎች የኤርትራ ወራሪ ኃይሎችና የአብይ አህመድ ወታደሮች ተገድለው ወደ ወንዝ የተወረወሩና አስከሬናቸው ሰቲት የተገኘ ተጋሩ ጉዳይ ተጨማሪ ግፎች እንደተፈጸሙ የሚያመላክት በመሆኑ ድርጅታችን ትግራይ ላይ የተፈጸመው ጄኖሳይድ እንደሆነ እንዲያረጋግጥ ተመድ፣ የአፍሪካ ህብረትና የድርሻ አካላት ውጊያው በአስቸኳይ እንዲቆም ሊሰራ ይገባል ብለዋል። ከሁሉም በፊት ግን ወደ ትግራይ በአውሮፕላንና በተሽከርካሪዎች የታገዘ እርዳታ ማድረስ ነው ያሉት ሸርማን፣ ከአውሮፕላኑ በላይ በቂ እርዳታ የሚሸከሙት መኪኖች ስለሆኑ የትግራይና የሱዳን መስመር ዘግተው የትግራይ ህዝብ እርዳታ እንዳያገኝ እያደረጉ የሚገኙት የኤርትራ ወታደሮችና የሚያዛቸው የኤርትራ መንግስት ሊባረሩ እንደሚገባቸው ጥሪ አቅርበዋል። ይህንን ማድረግ ካልተቻለ ግን የአሜሪካ ባህር ኃይል የኤርትራ የንግድ እንቅስቃሴ እንዲገታውና ከረሃብ ጋር ተፋጦ ያለው የትግራይ ህዝብ እርዳታ እንዲያገኝ ጥሪ ቀርቧል። የኤርትራ ኃይሎችን ከማስወገድ በተጨማሪ የኃይል እርምጃ መጠቀም ካለብንም ተጠቅመን ትግራይ ላይ ሌላ የሩዋንዳ ታሪክ ወይም አሰቃቂ ጄኖሳይድ እንዳይደገም መስራትና ማረጋገጥ አለብንም ብሏል። የተከበራችሁ ተከታታዮቻችን፣ ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካሙን ተመኘን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን፣